ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ ግንዛቤ ለመፍጠር ጥረት እያደረገ ያለ፣ በቋሚነት ስለ ግብርና በመዘገብ ብቸኛው የግብርና ፕሮግራም ነው አወል ሲሪንቃ የግብርና ፕሮግራም። ስለሆነም በግብርና ላይ ትኩረት ያደረጋችሁ እናንተ ብትከታተሉ ታተርፉበታላችሁ ይላል አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት ስለ ጥቅል ጎመን ያገኘሁትን መረጃ ላካፍላችሁ ነው። ጥቅል ጎመን ምን የተለየ ባህሪ አለው? ምን አይነት አፈር ይፈልጋል? ከምግብነት አኳያስ ምን ይዟል? የሚለውን የሚመልስ። ይህንን ካልኩኝ ያው ወደ ዋናው እንትን ከመግባቴ በፊት እንደው የአገራችንም የጥቅል ጎመን production ደረጃ ምን ይመስላል የሚለውን ትንሽ ሀሳብ ልስጣችሁ ወይም መረጃ። በዓለም አቀፍ ደረጃ እንደ ቻይና፣ ህንድና ደቡብ ኮሪያ በከፍተኛ ደረጃ የጥቅል ጎመንን በማምረት የሚጠቀሱ ሀገራቶች ናቸው። በአፍሪካ ስንመጣ ግን ኬንያ፣ ግብፅና ኢትዮጵያ ከአፍሪካ ከ1 እስከ 3 የሚጠቀሱ ሀገራቶች ናቸው እና ይህ የሚያሳየው ሀገራችን ለጥቅል ጎመን ምቹ የሆነ የአየር ንብረት እንዳላት የሚገልጽ ነው። ጥቅል ጎመን በተፈጥሮ ቀዝቃዛማ ወቅትን የሚወድ በመሆኑ የሚመረተው ወቅት ይህንን ታሳቢ ያደረገ ሊሆን ይገባል። Cool season crop የምንለው ማለት ነው። ጥቅል ጎመን የተሻለ እድገት እንዲኖረው ሙሉ የፀሐይ ይፈልጋል። በቀን ቢያንስ ለ6 ሰዓት ቀጥተኛ የፀሐይ ብርሃን ማግኘት አለበት ጥቅል ጎመን። ጥቅል ጎመን የምናመርትበትን መሬት ከመትከላችን በፊት እንደ ኮምፖስት ወይም በደንብ የበሰበሰ ፍግ በመሳሰሉት organic ቁስ አካላትን በማካተት አፈርን በሚገባ ልናዘጋጅለት ይገባል። እንደዚህ አይነት የአፈር ለም አፈር ይፈልጋል እንደ አጠቃላይ የጥቅል ጎመን ማለት ነው። እና ከዛ አኳያ በተለይ ይሄ የ organic ቁስ አካላት ያሉበት የበሰበሰ ፍግ ሊሆን ይችላል፣ ኮምፖስት ሊሆን ይችላል። እነዚህ በተለይ የተካተቱበት አፈር የተዘጋጀ ላይ በምንተክልበት ሰዓት ጥቅል ጎመን የተሻለ perform ያደርጋል። ጥቅል ጎመን በተለያየ አፈር ላይ ሊበቅል ይችላል። ነገር ግን በሚፋሰስና ለም በሆነ አፈር፣ በተለይ በ organic ቁስ የበለጸገና የ pH መጠኑ ከ6 እስከ 6.8 በሆነ አፈር በተሻለ ደረጃ መመረት ይችላል። አሸዋማ ሆኖ ሉም አፈር ወይም ለም አፈር ከሆነ ቀድመው ለሚደርሱ ሰብሎች የተሻለ ነው። ቀድሞ ማለት እንግዲህ ጥቅል ጎመን ቀድሞ የሚደርስ ዝርያ ሊኖር ይችላል፣ ዘግይቶ ሊደርስ የሚችል አለ እና አሸዋማ አካባቢ ከሆነ ደግሞ ፈጥነው የሚደርሱትን ዝርያዎች የምንመርጥበት ሁኔታ ሊኖር ይገባል ለማለት ያህል ነው። በጣም ከባድ የአፈር መሬቶች ለጥቅል ጎመን ምርት ተስማሚ ናቸው። ሆኖም ግን ዝናብ መጠኑ ከፍተኛ ከሆነ ለም የሆነ አሸዋማ አፈር የተሻለ ይሆናል። ጎመን በሚተከልበት ጊዜ እንደ ዝርያው ሁኔታ በእጽዋት መካከል ከ30 እስከ 60 ሴንቲሜትር ርቀት ይፈልጋል። በመስመሮች መካከል ደግሞ ከ60 እስከ 90 ሴንቲሜትር ርቀት ሊኖረው ይገባል። ይህ እንግዲህ እንደ የምንጠቀመው የዝርያ ባህሪ ሊገለጽ ይችላል። አንዳንድ ዝርያዎች አነስተኛ head ወይም ራስ ወይም ጭንቅላት develop የሚያደርጉ አሉ። አንዳንዶች ደግሞ huge ወይም ከፍተኛ የሆነ ጭንቅላት form ሊያደርጉ ይችላሉ እና በዛው ልክ space ስለሚፈልግ ነው በዚህ መልክ range ኡ የተወጣው ማለት ነው። የጎመን ተክሎች ወይም የጥቅል ጎመን ተክሎች የማያቋርጥ እርጥበት ይፈልጋሉ። ስለሆነም ተከታትለን ውሃ ልናጠጣና እስከሚደርቅ መጠበቅ የለብንም ማለት ነው። ያው ይህን ከሆነ ግን ቅጠሉ የመጠውለግና እድገቱንም ውስን የማድረግ ሂደት ሊፈጥርብን ይችላል። በተቃራኒው ደግሞ ከመጠን በላይ ውሃ ማጠጣትም ይህንንም ልናስወግድ ይገባል። ምክንያቱም ወደ ስር መበስበስ ሊያመራ ስለሚችል። በጥቅል ጎመን ተክሎች ዙሪያ mulching የምንጠቀም የተሻለ ነው። እርጥበትን ለመጠበቅ ይረዳናል። አረሞችን ለመግታትና የአፈርን ሙቀት ለመቆጣጠር ይረዳናል። የአፈርን እርጥበት ለመጠበቅ እንደ ገለባ ወይም የተከተፉ ቅጠሎችን የመሳሰሉትን organic mulch ኦችን ብንጠቀም ይመከራል። ጥቅል ጎመን heavy feeder ወይም ደግሞ በከፍተኛ ደረጃ የአፈርን ንጥረ ነገርን suck ከሚያደርጉ ሰብሎች ውስጥ የሚመደብ ነው። ቢሆንም ግን ጭንቅላቶችን መፍጠር head form ማድረግ ከጀመሩ በኋላ ግን ተጨማሪ ናይትሮጅን ከመጠቀም መቆጠብ ያስፈልጋል። በዚህ ጊዜ ከፍተኛ የናይትሮጅን መጠን የላላ ጭንቅላቶች እንዲኖሩና እንዲከፋፈል፣ እንዲሰነጠቅ ሊያደርግ ስለሚችል ማለት ነው እና በተለይ ናይትሮጅንን head በደንብ form ካረገ በኋላ apply ከማድረግ ልንቆጠብ ይገባል ማለት ነው። ሌላው ጥቅል ጎመን በራሱ የማይባዛ ስለሆነ ወይም ደግሞ ተሻጋሪ በሆነ ወይም cross pollinated crop ስለሆነ የወንዴውንና የሴቷን አበባ የሚያገናኝ ሌላ አካል ይፈልጋሉ። ስለሆነም የንብን እገዛ የግድ ያስፈልጋቸዋል። እንደ ጎመን ትሎች፣ ክሽክሽና ጥንዚዛዎች ያሉ ተባዮች የጎመንን ተክል ሊጎዱ ይችላሉ እና ተከታትለን በመደበኛነት መቆጣጠር ይገባናል። ተገቢውንም እርምጃ ልንወስድ ይገባል ችግሩ የጎላ ከሆነ። የመሰብሰቢያ ጊዜው እንደ ዝርያው አይነት እና እንደ የእድገት ሁኔታው ሊለያይ ይችላል። በአጠቃላይ የጎመን ጭንቅላት በወጥነት ባለው ሁኔታ ጠንካራ ሲሆን ለመሰብሰብ ዝግጁ መሆኑን ያመላክተናል። በገበያ ላይ ያለውን ፍላጎት ካረጋገጥን፣ የሰብል ተከላ ወቅትን ከጠበቅን፣ ጥሩ የችግኝ ተከላ ዝግጅት ካደረግን፣ የውሃ ፍላጎቱ በሚፈለገው መልኩ ከሰጠነው፣ ተባዮችና በሽታን መቆጣጠር ከቻልን እና የመሰብሰብ ቴክኒኮችን በትክክል ከተጠቀምን የጥቅል ጎመን ልማት 100% ትርፍ ሊሰጦ ይችላል። ጎመን ያው በ3 ወራት ጊዜ ውስጥ ስለሚደርስና በብዛት ጥቅም ላይ የሚውል አትክልት ስለሆነ በየዓመቱ በጣም ጥሩ ገቢ መፍጠር የሚያስችል ሰብል ነው። ጥቅል ጎመን ከ nutritional power house የሚል ስያሜ አለው። ይሄ ምንድን ነው? በከፍተኛ ደረጃ በፋይበር፣ ቫይታሚን ሲ፣ ቫይታሚን ኤ፣ ቫይታሚን ኬ እና ቫይታሚን B6፣ ፎሴት፣ ፖታሲየም፣ ማንጋኒዝ፣ ካልሽየም እና iron የበለጸገ ስለሆነ ማለት ነው። እና የጥቅል ጎመንን በመጠቀም እነዚህን ንጥረ ነገሮች በቀላሉ ማግኘት እንድንችል ያግዘናል ማለት ነው። ስለሆነም nutritional power house የሚል ስያሜ ተሰጥቶታል ጥቅል ጎመን። ዛሬ እንግዲህ ስለ ጥቅል ጎመን ጥቂት ነገር ልበላችሁ ብዬ ነው በዚህ መልክ የመጣሁት። በጥቅል ጎመን እንደጠቀስኩላችሁ በ3 ወራት ጊዜ ውስጥ የሚደርስ ነው። ጥሩ ክትትል ካደረግንለት ትርፋማ ሊያደርገን የሚችል ሰብል ነው። እንደዚሁ ደግሞ በራሱ ስለማይባዛ ወይም ደግሞ የአበባው በራሱ እንትስ self pollinated ስላልሆነ ወይም ደግሞ cross pollinated ስለሆነ ጥቅል ጎመን የንብን እገዛ ይፈልጋል። Heavy feeder የሚባል ባህሪ ያለው ጥቅል ጎመን ይሄ ምንድን ነው? የምንተክልበት መሬት fertile መሆን አለበት እና ያ ካልሆነ ውጤታማ ላንሆን የምንችልበት እድሉ ይኖራል ማለት ነው። ስለዚህ የአፈር ንጥረ ነገርን የተሻለ ማድረግ ይጠበቅብናል ማለት ነው። Mulching ን ብንጠቀም አዋጪ ነው የሚል እሳቤ አለ። ይህንን ያው እንግዲህ አለፍ አለፍ ብዬ ልግለጽላችሁ ብዬ ነው። በድጋሚ ጥቅል ጎመን በተለያየ አፈር ላይ ሊበቅል ይችላል። ግን በሚፋሰስና ለም በሆነ አፈር ላይ የተሻለ ነው። እንደዚሁ ደግሞ ከመትከላችን በፊት ኮምፖስት እና የተለያዩ የበሰበሱ ፍግ በአፈሩ ላይ አድርገን ወደ ተከላ ብንሄድ ብናዘጋጅ የተሻለ ነው የሚለው ነው። ሌላው እንግዲህ ጥቅል ጎመን በጣም ቀዝቃዛማ ወቅትን የሚመርጥ ሰብል መሆኑን ለመግለጽ ያህል ነው። ዛሬ እንግዲህ ስለ ጥቅል ጎመን ያገኘሁትን መረጃ ጥቂት ላካፍላችሁ ብዬ ነው። ጥቅል ጎመን ቀዝቃዛ ወቅትን በተለይ አሁን ያለንበት ወቅት ለጥቅል ጎመን በጣም ተመራጭ ወቅት ነውና ከዛም አኳያ በሚል ነው ዛሬ በዚህ መልክ የመጣሁት። አገራችንም ከአፍሪካ በሶስተኛ ደረጃ ላይ ትቀመጣለች። ስለዚህ ይህ የሚያሳየው አቅሙ አለ ወይም ደግሞ የኢትዮጵያ የሀገራችን የአየር ንብረት ለጥቅል ጎመን ተስማሚ መሆኑን የሚገልጽ ነው። አወል ሲሪንቃ የግብርና ፕሮግራም ዛሬ ስለ ጥቅል ጎመን ነው። እንግዲህ በአስተያየት መስጫው ላይ ማስቀመጥ ትችላላችሁ፣ በዚህ ሰብል ላይ ብትሰራልን የሚል ወይም ደግሞ መረጃ የምትፈልጉት ነገር ካለ ማለት ነው። እና አወል ሲሪንቃ የግብርና ፕሮግራም ወረፋ ይዞ ያው ሁሉንም እንትን ለማለት ምላሽ ለመስጠት ይሞክራል። በመጨረሻም አወል ሲሪንቃ የግብርና ፕሮግራም ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።